ይህ ገላዋን ሸጣ የሰበሰበችውን 101 ሺህ ብር ለመቄዶንያን የሰጠች ሴተኛ አዳሪ አሳዛኝ ታሪክ ሲሆን፣ ይቺ ማርታ የተባለች ጀግና ኢትዮጵያዊት ሴት ለምን ይህንን ውሳኔ እንደወሰነችና እንዴት ይህንን ልታደርግ እንደቻለች ከመጀመሪያው እናጫውታችሁ። ከላይ ስሟ እንደጠቀስንላችሁ የዛሬዋ ባለታሪካችን ማርታ ስትባል ከአባይ ወዲያ ማዶ በምዕራብ ጎጃም ዙሪያ ፍኖተ ሰላም ከተማ ላይ የተወለደች መልከ መልካም ሴት ነች። ማርታ ይህችን ምድር የተቀላቀለቻት በ1985 ዓ.ም ሲሆን በአሁኑ ሰዓት የ27 ዓመት ኮረዳ ሆናለች። እስቲ አንድ ላይ እንዲደግ እንድትሆን ያደረጋትን የልጅነት ታሪኳን እናዳምጥ። ማርታ በፍኖተ ሰላም ውብ ምድር ላይ እንደ ማንኛውም ሕፃን ቦርቃ ማደግ ብትችልም ለአቅመ ትምህርት ስትደርስ ግን ትምህርት ቤት ገብቶ የመማር ዕድልን ፈጽሞ አላገኘችም። ለማርታ ትምህርት አለመከታተል ዋነኞቹ ምክንያቶች ቤተሰቦቿ ሲሆኑ፣ ይህ ሳያንስ ደግሞ የማርታ አባት ነጋ ጠባ ሰበብ እየፈለገ የማርታን እናት በየቀኑ በአሰቃቂ ሁኔታ እየደበደበ የሚያሰቃያት ሲሆን፣ ከዕለታት አንድ ቀን ሰክሮ የመጡት የማርታ አባት እንደለመዱት ሰበብ ፈልገው እናቷን ክፉኛ ደበደቧቸው። በዚህ ወቅት እናት በጣም ስለተደበደበች ሳይታሰብ በድንገት ሕይወቷ አለፈ። የማርታ አባትም ባለቤታቸውን በመግደል ወንጀል ወደ ወህኒ ቤት ተወረወሩ። አዎ፣ ያቺ ምንም የማታውቅ አንድ ፍሬ ልጅ ማርታና ቤቱ ብቻቸውን ተፋጠው ቀሩ። ማርታ እናቷን ወደ መቃብር አባቷን ደግሞ ወደ ወህኒ ከሸኘቻቸው በኋላ ብቻዋን ኑሯን መታገል በጀመረችበት ሶስተኛው ቀን ባህር ዳር የሚገኙት አጎቷ ሊያሳድጓት ከተወለደችበት ቀየ ፍኖተ ሰላም ወደ ባህር ዳር ወሰዷት። በባህር ዳር ውስጥም በአጎቷ ጋር ስትኖር ዓመታት እየነጎዱ ሄዱ። የማርታ አካላዊና አእምራዊ እድገት በዚያው ልክ ጨመረ። የማርታ አጎት ለትምህርት ጥሩ አመለካከት ስለነበራቸው ትምህርት ቤት አስገቧት። ማርታ አላሳፈረቻቸውም። ገና ትምህርት ከመጀመሯ አሉ ከሚባሉ ጎበዝ ተማሪዎች ተርታ መሰለፍ ቻለች። በሚያሳዝን ሁኔታ ግን የአስረኛ ክፍል የማትሪክ ፈተናን በምትፈተንበት ወቅት የአባቷን ሕይወት ማለፍ ሰማች። ነገር ግን ለትምህርቷ በነበራት ፍቅር የተነሳ በአባቷ መሞት ብዙም ከትምህርቷ አልተዘናጋችም። እንደምንም ብላ የማትሪክ ፈተናዋን አጠናቀቀች። የማርታ የዘውትር ህልሟ ጎበዝ የሕግ ሰው መሆን ስለሆነ ትኩረቷ ሁሉ ወደ ትምህርቷ ላይ ብቻ ነበር። ወንዶች የፍቅር ጥያቄ ሲያቀርቡላት ጭራሽ ትኩረት አትሰጣቸውም ነበር። አጎቷም ቢሆኑ ማርታ ትጉ ልጅ በመሆኗ ከልጆቻቸው የበለጠ እጅግ የተለየ ቦታ ይሰጧት ጀመር። ልክ እንደለፋችውም የማትሪክ ውጤቷ ሲመጣ እንዳለ የተፈተነቻቸው የትምህርት አይነቶች A ሆኑ። በትምህርት ቤቷ ውስጥም ከፍተኛ የሚባለውን ውጤት አስመዘገበች። ይህንን ወቅት ነበር የማርታ አጎት በውጤቷ ከመደሰታቸው የተነሳ ለወንድማቸው ልጅ ካደገችበት ባህር ዳር ወጣ ያለ የሽርሽር ሽልማት ሊያዘጋጁላት ያሰቡት። ለጉብዝናሽ ሽልማት ይሁንልሽ ብለው ያዘጋጁላት ለመዝናኛነት የተመረጠችላት ሀገር ውቢቷ ከተማ ሐዋሳ ነበረች። ከባህር ዳር እስከ ሸገር፣ ከሸገር እስከ ሐዋሳ ያሉ ከተሞችን እየተመለከተች ለመዝናኛ የተመረጠችላት ከተማ ደረሰች። ሐዋሳን ከእግር እስከ ራሷ ባየች ጊዜ እጅግ ደስተኛ ሆነች። እውነት ለመናገር ማርታና አጎቷ እቅፍቅፍ ብለው በሐዋሳ አስፋልት ሲጓዙ ለተመለከተ የአባትና የልጅን ገጸ ባህሪ የሚተውኑ አርቲስቶች ይመስሉ ነበር። ሁለቱም ማረፊያቸው የነበረው በሐዋሳ አለ የሚባል ትልቅ ሆቴል ውስጥ ሲሆን ሁለቱም የሚያድሩት አንድ መኝታ ክፍል ውስጥ ሆኖ ባለ ሁለት አልጋ ነበር። በሐዋሳ ውስጥ ለ3 ቀናት በደስታ ሲዝናኑ ቆዩ። በአራተኛው ቀን ግን አንድ አስደንጋጭ ነገር ተፈጠረ። በአራተኛው ቀን ላይ የማርታ አጎት በአንድ ካፌ ውስጥ ቁጭ ብለው ቢራን በቢራ ላይ መጨለጡን ወጥረው ተያያዙት። ሞቅ እያላቸው ሲመጣ ማርታ እንድትጠጣ መማፀን ጀመሩ። ማርቲም የአጎቷን ደስታ ለመጋራት ስትል እየመረራትና እየጎመዘዛትም ቢሆን እነዚያ ውብ አይኖቿን ጨፍና አንድ ቢራ እንደምንም ጨረሰች። ይህኔ ነበር የእሷን ሞቅታ የመጣው። ከአንድ ሁለት፣ ከሁለት ወደ ሶስት ቢራ ተሸጋገረች። ሞቅታውን መቋቋም አልቻለችም። ከሰዓታት በኋላ ሳታስበው ጨርቅ ሆነች። አጎቷም እንደምንም ብለው ወደ ክላሳቸው ይዘዋት ሄዱና አስተኟት። ይህንን ሲያደርጉ ግን ያቺ የወጣት ገላ ያላት ውብ ኮረዳ አልጋ ላይ ማረከቻቸው። ቀስ ብለው በሩን ቀረቀሩና ከጎኗ ተኙ። ከዚያ በኋላማ የወንድማቸው ልጅ ሳትሆን ባዳ መሰለቻቸው እና ልብሳቸውን አውላልቀው የልጅነት ገላዋ ላይ እንዳሻቸው ፈነጩበት። ድንግልናዋን ሁሉ በአንዲት ሌሊት ገፈፏት።
ይህንን ሁሉ ሲያደርጓት ምንም ያላወቀችው ማርቲ ጠዋት ከመኝታዋ ስትነሳ በጣም ደነገጠች። ራሷን በደም አብላ ውስጥ ተነክራ አገኘችው። በዚህ ስትዞር ደም ነው፣ በዚያ ስትዞር ደም ነው። ከዚያም ግራ ሲገባት ቅልጥ አድርጋ ጮኸች። ሰዎች ተሰበሰቡ። አጎቷ ግን በክፍሉ ውስጥ የሉም። ከልብሶቿ መካከል 20,000 ብር አስቀምጠውላት ወዲያውኑ ከአካባቢው ተሰውረዋል። ከሰከንዶች በኋላ የሆነውን ስታገናዘብ አጎቷ ድንግልናዋን በገንዘብ እንደሸመቱት ተሰማት። ክፉኛም አለቀሰች። ልቧ ደግሞ ላይጠገን ተሰበረ። ዳግም ወደ ባህር ዳርም ላለመመለስ ወሰነች። ራሷን አሳንሳ ማንነቷን መጥላት ጀመረች። በየቀኑ ሳትወድ በግዷ የገጠማትን ለመርሳት በሚል ጠጪና አጫሽ ሰካራም ሆነች። ለጥቂት ቀናት ለሽርሽር የሄደችበት ሐዋሳ ለአንድ ዓመት ያህል በቁስልና በሱስ አስራ በዚያው አስቀረቻት። ያ ታልመው የነበረው ሁሉ ህልሟ ሜዳ ላይ ቀረ። ሌላ ምንም ማድረግ የምትችለው አማራጭ ስላልነበራት እዚያው ሐዋሳ ውስጥ በተለያዩ ሆቴሎች ላይ በአስተናጋጅነት ስራ ተሰማራች። እሷ በምትገባባቸው ሆቴሎች ሁሉ ወንዶች በውበቷ እየተማረኩ ይደባደቡትና የኔ ናት የኔ ናት እያሉ ይተረማመሱባት ጀመር። የሐዋሳ ወንድ ማርቲ ላይ ከወጣት እስከ sugar daddy፣ ከተማሪ እስከ ከፍተኛ ባለስልጣን እጁን ሰጠ። ግን ይህ ነገር ነፃነቷን ገፈፈው። ከአንድ ዓመት በኋላ የወንዶች ጫናና ጥያቄ ሲበረታባት ከሐዋሳ በመሸሽ ወደ አዲስ አበባ መጣች። አሁንም በሚያሳዝን ሁኔታ ግን እዚያ ጋር ተሸወደች። ሸገር ከመጣች በኋላ ግን ሆቴል መግባትን አልመረጠችም። ሰባተኛ ከሚገኙ ቤቶች አንዷን ተከራይታ መሸቀልን መረጠች። እንዳሰበችውም ተሳካላትና ትንሽዬ ቤት ተከራየች። ቀን ቀን ትቅማለች፣ ትጠጣለች፣ ታጨሳለች። ማታ ከሷ ቁመት በታች ያለችዋን ደሳሳ ጎጇን በቀይ መብራት አስውባ ወደ ዕለት ጉርሷ ትሰማራለች። ከ20ና ከዚያ በላይ ወንዶች በገላዋ ላይ እንደፈለጋቸው ይጨፍሩባታል። ሁሌም ቢሆን ለሷ ደስታን የሚሰጣት መጠጥና ሲጋራ ሆነ። ከጊዜ በኋላ ግን ፌስቡክ ከፍታ ፌስቡክን እንደ መደበሪያዋ ትመለከተው ጀመር። አንድ ፎቶ ተነስታ post ስታደርግ 2000 ወንዶች like ያደርጓት ጀመር። Comment ም የግሏ ሆነ። ፌስቡክ ላይ ያሉ ቁም ነገር ጽሑፎችንም መፖሰት ጀመረች። በትርፍ ጊዜዋም ውስጧ የፈለቀውን ፌስቡክ ላይ ትጽፋለች። ያው መቼም ፈጣሪ ቸር ነውና ሕይወትሽን ልቀይረው ሲላት በዚያ አካባቢ በግፍ ስለታረደች ሴት ሪፖርት ሊሰራ ከመጣ ታዋቂ ጋዜጠኛ ጋር ትተዋወቃለች። ስልኩንም እንዲሰጣት ትጠይቀዋለች። ይህንን ጋዜጠኛ በፌስቡክ ላይ ካወራችው በኋላ መቄዶንያን እንዲያስጎበኛት ጠየቀችው። ይህ የተባረከ ጋዜጠኛም አንድ እሁድ ከሰዓት ላይ ወስዶ መቄዶንያን ያስጎበኛታል። ይቺ ይህ ሁሉ ፈተና ያየች ሴት ግን በተመለከተችው ነገር በጣም ልቧ ስለተነካና ከሷም የባሰ ስቃይ ውስጥ ያለ ሰው እንዳለ ስለተመለከተች በሳምንት ውስጥ እስከ ዛሬ ድረስ ገላዋንና ሴትነቷን ሸጣ ያጠራቀመችውን 121,000 ብር ምንም ሳታስቀር አውጥታ ለመቄዶንያን ሰጠች። ከዚያም ይቺ ጀግና ሴት በጋዜጠኛውና በጓደኞቹ ውትወታ የዝሙት ስራዋን ላትመለስበት ተሰናብታ ቡና በማፍላት ስራ ተሰማርታ አሁን ጥሩ ገቢ እያገኘች ትገኛለች። እሁድ እሁድ መቄዶንያን ቤቷ ሆኗል። ከአረጋውያኑ ጋር ትውላለች። በቅርቡ መርካቶ ላይ የሚገኝ አንድ የጫማ ፋብሪካ ባለቤት ሙሉ ወጪዋን ሸፍኖላት ትምህርቷን መማር ጀምራለች። እስኪ አንድ ላይ ራሳችንን እንውቀሰው። መልካምነት በወሬ ብቻ ለምን ይሆናል? ደግነት ኃያል ነው። ሰውን አይችልም ብሎ መወሰንም እንዲሁም ከባድ ነው። አያደርጉትም የምንላቸው ሲያደርጉት እያየን ነው። እና ሰው በሰውነቱም ማክበር አለብን። እንድናወራላቸው የማይፈልጉ እውነተኛ ለጋሾች ካላቸው ላይ ሳይሆን ያላቸውን እርግፍ አድርገው የሚለግሱ እንደ ማርታ አይነት የዋህ ደጎችም አሉን።